አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ለቻናል አዲስ የሆናችሁ subscribe የምትለውን በመጫን የቻናል ቤተሰቦች ሆኑ ማለት ነው። ነባር የሆናችሁ ደግሞ like፣ share የምትለውን ያው በመንካት ኢንሻአላህ ትብብራችሁን አሳዩላችኋለሁ። ኢንሻአላህ ዛሬ ደግሞ ስለ ዲናችን በደንብ ካዳመጣችሁ ምንጊዜም ቢሆን ዝሮ ዝሮ ሌላው ቀልድ ጨዋታ ምናምን ነገር ዝሮ ሁሉም ቀሪ ነው እዚህ ጋር ማለት ነው። ግን ኢንሻአላህ ስለ ዲናችን አንዲትም ፍሬ ነገር ትሁን በሳንንቅ ልብ ብለን ካዳመጥነው ተጠቃሚዎች ኢንሻአላህ እንሆናለን ኢንሻአላህ። እና እኔም ሳነብ ለራሴ አላህ ሱብሃነሁ ወተዓላ ሂዳያ እንዲሰጠኝ፣ ጠቃሚ እውቀት እንዲሰጠኝ ኢንሻአላህ አላህ ሱብሃነሁ ወተዓላ ቀጥተኛው መንገድ እንዲመራን፣ እናንተም ደግሞ ስትሰሙ ማንኛውንም ነገር ጠቃሚ ከሆነ ስናዳምጠው ኢንሻአላህ ወደ አላህ ሱብሃነሁ ወተዓላ ወደ ቀጥተኛ መንገድ ይመራናል ኢንሻአላህ። እና እስኪ ጠቃሚ ልዩ ልዩ ጠቃሚ ትምህርቶች ከሚለው ከቁርአን ተፍሲር በስተጀርባ ያገኘሁትን ኢንሻአላህ አካፍላችኋለሁ። በጥሞና አዳምጡ ማለት ነው። ልዩ ልዩ ጠቃሚ ትምህርቶች ይላል። ጥቃቅን ወንጀሎች የሚታበስባቸው ብዙ ነገሮች አሉ። ከእነዚህም መካከል እውነተኛ ተውባ፣ ምህረትን መለመን፣ መልካም ነገሮችን መስራት፣ በልዩ ልዩ ችግሮች መፈተን፣ ሰደቃን መስጠት፣ የሌላ ሰው ዱዓ። ከዚህ ሁሉ በኋላ የቀረ ቢኖር በቀብር ውስጥ ወይም የቂያማ ዕለት ወይም በጀሃነም ውስጥ ከእሱ ከወንጀሉ እስከሚጸዳ ድረስ ይቀጣበታል። ከዚያም በተውሂድ ላይ ከሞተ ጀነት ይገባል። በሽርክ ወይም በክህደት ላይ ወይም በንፍቅና ላይ ከሞተ ግን በጀሃነም ውስጥ ለዘላለም ይማቅቃል። ሱብሃንአላህ። እንግዲህ አዳምጡ። ሱብሃንአላህ፣ ወንጀል ምን ያህል ልባችን ውስጥ የሚያሳድረውን ተጽዕኖ በመቀጠል ይነግረናል ማለት ነው። ወንጀሎች ወይም ኃጢአቶች በሰው ልጅ ላይ ከፍተኛ ተጽዕኖ ያሳድራሉ። ወንጀሎች በቀልብ ላይ የሚያሳድሩት ተጽዕኖ ብዙ ነው። ከነዚህም መካከል ወንጀል ልብን ያጨልማል፣ ብቸኝነትን ያወርሳል፣ ውርደትን ያስከትላል፣ የልብ በሽታን ያመጣል፣ ከአላህ ሱብሃነሁ ወተዓላ እዝነት ይጋርዳል። ወንጀሎች ዲን ላይ የሚያሳድሩት ተጽዕኖ ልክ እንደ ቀልብ ሁሉ ሲሆን በተጨማሪም ከኢባዳ ያሳንፋል፣ የነብዩን የመላኢካንና የአማኞቹን ዱዓ ይከለክላል። ወንጀሎች ወይም ኃጢአቶች በሪዝቅ ላይ የሚያሳድሩት ተጽዕኖ ሪዝቅን ይከለክላሉ፣ ጸጋን ያስቀማሉ፣ የገንዘብን ረድኤት ያጠፋሉ። በግል ሕይወት ላይ የሚያሳድሩት ተጽዕኖ እድሜን በረካ ያሳጣሉ፣ የኑሮ ጥበትን ያመጣሉ፣ ቀላል ነገሮችን አስቸጋሪ ያደርጋሉ፣ ነገሮችን ያወሳስባሉ። በስራ ላይ የሚያሳድሩት ተጽዕኖ ደግሞ በአላህ ዘንድ የስራ ተቀባይነትን ያሳጣሉ። በማህበረሰብ ላይ የሚያሳድሩት ተጽዕኖ የሰላምን ጸጋ ያጠፋሉ፣ ለኑሮ ውድነት ምክንያት ይሆናሉ። በዳይ መሪዎችንና ጠላቶችን በሰው ልጅ ላይ ይጥላሉ። የዝናብን ጠብታ ያስከለክላሉ፣ ሌሎችንም ችግሮች ያደርሳሉ። ሀሳብና ጭንቀት ለልብ እርካታ ደስታን ማስገኘት፣ የልብ ጭንቀትን ማስወገድ የእያንዳንዱ ሰው ጥያቄ ነው። በዚሁ ነውና መልካም ህይወት የሚገኘው። ይህ እንዲሆን የሚያስችሉ ብዙ ሃይማኖታዊ፣ ተለምዷዊና ተግባራዊ ምክንያቶች አሉ። እነዚህ ተግባሮች ደግሞ በአንድ ላይ የሚሰበሰቡት ትክክለኛ ለሆነ አማኝ ብቻ ነው። ከእነዚህም መካከል አንደኛ በአላህ ማመን፣ ሁለተኛ መልካምን መስራትና መጥፎ ነገሮችን መራቅ፣ ሶስተኛ ለፍጡራን በንግግርም ሆነ በተግባር የተለያዩ መልካም ነገሮችን መስራት፣ አራተኛ በስራ መጣበብ፣ ጠቃሚና ሃይማኖታዊም ሆነ ዓላማዊ ትምህርቶችን በመስጠት መጠመድ፣ አምስተኛ በዕለት ከዕለት ተግባር እንጂ ባለፈውም ሆነ ወደፊት በሚሆነው ነገር ራስን አለማስጨነቅ፣ ስድስት በብዛት አላህን ሱብሓነሁ ወተዓላ ማውሳት፣ ሰባት በስውርም ሆነ በይፋ አላህ ሱብሓነሁ ወተዓላ የዋለልንን ጸጋ ማስተዋል፣ ስምንተኛ በዱንያ ጉዳይ ከእኛ በታች ወዳሉት አካላት መመልከት፣ በዲን ጉዳይ ካልሆነ ከእኛ በላይ ወደሆኑት ብዙም አለማሰብ፣ ዘጠኝ ጭንቀትን ሊያመጡ የሚችሉት ነገሮችን ለማስወገድና ደስታን ለማምጣት መጣር፣ 10 ወደ አላህ ሱብሓነሁ ወተዓላ ለመጠጋት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጭንቀትን ለማስወገድ ይጠቀሙበት በነበሩ ዱዓዎች መጠቀም፣ ጠቃሚ ትምህርት ይላል ኢብራሂም አልሐዋስ የልብ መድኃኒት አምስት ናቸው ይላሉ። እነሱም ቁርአንን በጥሞና ማንበብ፣ ሆድን ባዶ ማድረግ፣ ሌሊትን ቆሞ ማሳለፍ፣ በስሁር ሰዓት ወይም ንጋት ላይ በመተናነስ ወደ አላህ መቃረብና ከሷሊሆች ጋር መቀማመጥ ናቸው ይላል። ሱብሃነላህ። እዚህ ላይ በጣም ልታሰምሩበት የሚገባው ነገር ውድ ተመልካቾች፣ አድማጮች፣ እኛ አሁን ላይ በተለይ አሁን ላይ እያለ ያለው ምንድነው? ከኛ በታች ያሉትን በዱንያ ጉዳይ ላይ እያየን አይደለም፣ ሀቂቀተን ማለት ነው። እያንዳንዳችን ነፍሳችንን ብንመረምረው ማለት ነው ሁሉም ያኔ ኢላ አላህ ካዘነለት ውጭ ያለው ማለት ነው ከኛ በላይ ያሉትን ነው እያየን ያለ ነው፣ በዲን ጉዳይ ሳይሆን በዱንያ ጉዳይ ላይ። ያ ነገር ቀልባችንን በጣም እያደረቀው ምኞታችንን እየረዘመ የዱንያ ፍቅር እየጨመረ ይሄዳል። እና ውድ ተመልካቾቼ የቀልባችን ጉዳይ በጣም አስቸጋሪ ሁኔታ ላይ ስለሆነ ለቀልባችን ማከሚያ ትናንሽ ነጥቦች እነዚህ ጠቋሚዎች ናቸው። በጣም ብዙ በስፋት ያስተምረናል። ይህን ቆም ብለን ካስተነተን ነው። በተለይ በዱንያ ጉዳይ ላይ ያኔ ከበላይ ያለውን ሳናይ ከበታች ስንት አለ። አልሐምዱሊላህ ለእኛ የዋለልን አላህ ሱብሓነሁ ወተዓላ ውለታው እኮ በጣም ሰፊ ነው። ወላሂ ሀታ መተንፈሳችን ይሄ ወላሂ ሽንት ቤት በሰላም ሂደን መመለሳችን ራሱ በጣም ትልቅ ኒዕማ ነው። አልሐምዱሊላህ። ምክንያቱም ስንት ወደ ሐኪም ቤት ምናምን ቢገጥማችሁ ሽንት መሽናት ራሱ በእግራቸው ሄደው ምናምን እንደዛ አይችሉም። ሱብሃንአላህ ተኝተው ወይ ደግሞ በሰው እጅ ሁነው እንደዚህ ብዙ ነገር አለ፣ ብዙ ነገር እና ኢንሻአላህ አልሐምዱሊላህ አላህ ብዙ ነገር ውሎልናል። ለግማሹ ያልሰጠውን ኒዕማ እኛ ጋር ይኖር ይሆናል ኢንሻአላህ። እና ብቻ የገንዘብ መሰጠት ብቻ አይደለም ኒዕማው ማለት ነው። አልሐምዱሊላህ ረብል ዓለሚን ትልቁ ዋናው ነገር ጤና ነው ኢንሻአላህ። እና ሁላችንም ኢንሻአላህ በአብዛኛው ሀቂቀተ ያኔ ቀልባችን የሚያደርቀው በጣም እንደዚህ አሉባልታ ነገር ላይ ምናምን የማይጠቅመን ነገር ላይ አተኩረን በምናይበት ሰዓት እኔ ብዙ ተሞክሮም ስላጋጠመኝም ሀቂቃ ነው የምላችሁ፣ የማይጠቅመን ነገር ላይ አተኩረን ለብዙ ሰዓት ስንቆይ በጣም ቀልባችን ይደርቃል። በሚጠቅመን ጉዳይ ለአኼራችን ለዱንያችን በሚሆን ነገር ስንሆን ነው ኢንሻአላህ። አላህ ሱብሓነሁ ወተዓላ ሁላችንንም ይምራን። ከእሱ ካልመራ ሁላችንም ጠማማዎች ነን ኢንሻአላህ። አላህ ይምራን እላችኋለሁኝ። እኔ ምንም አስተማሪም አይደለሁም እና ደግሞ አዋቂም አይደለሁም፣ ግን ኢንሻአላህ መጽሐፉ የሚለውን አዋቂዎች የጻፉት የአላህ ሱብሓነሁ ወተዓላ ቃል የረሱል መልእክት ስለሆነ ኢንሻአላህ እኔም ሳነብ ውስጤን አክማለሁ። እናንተም ስታዳምጡት ሙምኪን ወሩሮ እንጂ የሚያነሳው አይጠፋም ስለሆነ ኢንሻአላህ አላህ የምንጠቀምበት ያድርገን። ሰላም አለይኩም ወራህመቱላሂ ወበረካቱ።